ማለዳ የምትፈነጥቀው ፀሐይ ለብዙዎች ተስፋ ነች። ነገን ለመኖር ለሚጓጉ፣ ለነጋቸው ለሚተጉ ለነዛ ብርቱዎች ብርታትም ነው። የከተሞች ልማታዊ ሴፍቲኔት ስራ ፕሮጀክት በሀገር አቀፍ ደረጃ ከ1.7 ሚሊዮን በላይ ዜጎችን ተጠቃሚ ማድረግ ችሏል። ዛሬ ወሊሶ ከተማ ላይ አቅንተን የሴፍቲኔትና የምግብ ዋስትና ፕሮጀክት ተጠቃሚ የሆነችውን የአንዲት እናት ታሪክን እንቃኛለን።
የሁለት ልጆች እናት ነኝ። አንድ ወንድና አንድ ሴት እና ልጆቼን ደግሞ ብቻዬን ነው የሚያሳድግ። ልጆቼ በቃ ምንም አልነበረኝም። ሰው ቤት ነበር የሚሰራው እና የሆነ church ነበር። ከዛ ከ church እነሱ በቃ ምንም ስለሌለኝ በቃ ዳም ስለሆንኩ የሰው ቤት መስራትን ያውቃሉ። የሰው ልብስ አጥባለሁ፣ አሻሮ ቆላለሁ፣ ስንት ነገር ስለምሰራ ስለማያውቁት ልጆችን በቃ እስቲ እነዚህ ልጆች አባትም የላቸውም፣ ደግሞ የአባት የሌለ ልጆች ነው የሚረዱት። ከዛ በቃ እነዚህ ልጆች እስቲ እንርዳቸው ብሎ ትምህርት ቤት አስገቡልኝ። የወር ክፍያ ነው የሚከፍሉት። ከዛ በቃ ዩኒፎርም ይገዛሉ። ከዛ በተረፈ ሌላ ነገር የለም። አንዳንዴ አልፎ የሆነች ሳሙና በቃ መባል ምናምን ስትል ይሰጣሉ እንጂ ሌላ ነገር የለም። በቃ እነሱ ደግሞ ልጆች ሲያስተምሩኝ እኔ ወደዛ ወደዛ ሩጬ የቤት ኪራዩን ሌላ ነገር ሌላ ወጪ ምናምን ችዬ ነው ልጆች የሚያሳድግ። እንደዛ የኖርኩት በቃ እንግዲህ እቺ የመጣችው ከጎሮሮ አታልፍም። የቤት ኪራይም አንዳንዴ ሲቸገር ሰው ነው 500 ነበር የሚከፍል እና በቃ ሰው ነው የሚያግዘኝ። ከዛ እንግዲህ አንድ ቀን የግንዳ እግዚአብሔር ፍቃዱ ነው ይሄ እነዚህ የሴፍትኔት ድርጅት በየቤት የሄዱት እነዚህ ሰዎች ምንም የሌላቸው ሰዎች ይመሰግቡ ነበር። ከዛ ወደ እኔ ቤት መጡ። ሲመጡ ሲመሰግቡኝ እኔ እንደውም በቃ ለምንድን ነው የምትመሰግቡኝ? እኔ ተመሰግቤ ያለሁ ምንም ያገኘሁት ነገር የለም ምናምን ብዬ ሲል በቃ እነሱ ቀልዶኝ እስቲ ለማንኛውም በቃ ይሄ እንደዚህ እንደ ስር ነገር የመጣ ነው፣ ዝም ብሎ የምታልፍ ወይም በዘመድ በሆነ ነገር ወይ ሀብት ስላለሽ ምናምን የምትወስድ ነገር አይደለም። ይሄ ለዳ የመጣ ነገር ነው። ይሄ ሴፍትኔት አላለም እዛን ጊዜ እነሱ ይሄ ድርጅት ምናምን አሉኝ። ከዛ ብዬ ተመዘገብኩ።
ወይዘሮ ብርቱካን ሙለታ መጀመሪያ በአራት ቤተሰብ ነው የምትረዳው። አንድ ሁለት ልጆች አሏት። አንድ የእሷ እህት አለች፣ ከባሏ ጋር የተፈተች ነች እና በጣም አስቸጋሪ የኑሮ ደረጃ ውስጥ የነበረች ሴት ነበረች። የሰውን ቤት ሄዳ ሹሩባ እየሰረች፣ ልብስ እያጠበች በቀን ስራ የምትተዳደር፣ አንዳንድ ጊዜ የቤት ክራይ መክፈል አቅቷት የእሷ ወንድም እየረዳት ቤተሰቦቿ እንደተሰላቿት ስትገልጽልን ነበረ ማለት ነው። ከዛ በኋላ የሴፍትኔት ፕሮግራም አሁን ልየታ ሲያደርግ አጋጣሚ ያንን ስታገኝ ያንን እድል በትክክል ለይታ የተጠቀመችበት፣ ከዛም በፊት ልጆቿን ማስተማር አቅቷት አንድ የእምነት ተቋም የልጆቹን ክፍያ በትምህርት ቤት ሲከፍል ነበረ። ያንን ስታነሳ ነበረ። ከዚህ በፊትም አይተን ነበር። ነገር ግን ሴፍትኔት ከገባች በኋላ በወር የምታገኘው ገንዘብ እየቆጠበች ወደ ራሷ ስራ ተመለሰች።
ብዙ ለውጥ ያመጡ አሉ። በቤታቸው ልጆቻቸውን በማስተማር፣ አንዳንድ እቃዎችን በማሟላት ወይም ኑሯቸው ከፍ ያለ አሉ። በዚህ ሴፍትኔት እንትን ማለት ነው። በዚህ የምንሰጠው ስልጠና እና አብዛኞቹ ተለውጠዋል። ከነዚህ ውስጥ ወይዘሮ ብርቱካን አሁን ልጆች አላት። ከባለቤቷ ጋር በችግር ምክንያት ነው እንትን ያሉት የተለዩት ማለት ነው። እና በዛ መልኩ እዛ መሀል ላይ በጣም ተቸግራ ነበር። የሰው ጸጉር ትሰራለች፣ የሰው ቤት ሰርታ ምናምን፣ እሱም ራሱ አልበቃት ብሎ በጣም እየተቸገረች ነበር። እዚህ ፕሮጀክት ውስጥ ከገባች ግን ባገኘችው በዚህችኛው ብርና አንድም ደግሞ ባገኘችው ስልጠና ብዙ ስራን ሰርታለች። ብዙ ለሌሎችም እንትን ተምሳሌ ትሆናለች ማለት ነው። እና ሌሎቹ ራሱ አሁን እሷ 6 ቀኗ ለእሷ ስራ ቀን ነው፣ ለእሷ ስራ ቀን ነው። አብዛኞቹን አንዴ ብስኩት፣ አንዴ እንቁላል፣ አንዴ የሆነ በቃ የተለያየ ስራ ሰርታ አንዴ ወደ ወልቂጤ፣ አንዴ ወደ አዲስ አበባ እንቁላል ራሱ ትልካለች።
ፕሮግራሙ በከተሞች ዜጎች የምግብ ዋስትናቸውን በሚያረጋግጡባቸው የልማት ስራዎች ተሳትፈው የራሳቸው ገቢ እንዲኖራቸውና የቁጠባ ባህላቸውን የሚያጎለብቱበትን ለማገዝ ዓላማ ያደረገ ፕሮጀክት ነው።
ሴፍትኔት ፕሮግራም ከሚሰሩ ስራዎች ውስጥ፣ ፕሮግራሞች ውስጥ የኑሮ ማሻሻያ ነው የሚሰራው። በዚህ ውስጥ ስልጠናዎች፣ የስልጠና ፕሮግራሞች እና የክትትል ስራዎች አሉ። በዚህ ውስጥ እንግዲህ በእኛ ከተማ እንደ ሞዴል የምናያት ወይዘሮ ብርቱካን ሙለታ ነች። ሌሎቹም አሉ፣ እሷን መሰል ብዙዎቹ አሉ፣ ወንዶችም አሉ። እንግዲህ በኑሮ መሻሻያ ውስጥ በመሰረታዊ ነገር አንደኛ የህይወት ክህሎት ነው። በህይወት ክህሎት ስር እንዴት ስራ ማስተዳደር እንደሚቻል፣ እንዴት ገንዘብን ማስተዳደር እንደሚቻል፣ እንዴት ቤተሰብን ማስተዳደርና ለልማት ማሰማራት እንደሚቻል ስልጠና የሚሰጥበት እስከ 21 ዙር የሚሰጥበት ነው። ከዚህም በተጨማሪ የንግድ ክህሎትና የንግድ እቅድን በአካባቢያቸው ከዚህ በፊት የሚያውቁትን እድሎች ተጠቅሞ፣ ልምድ ያካበቱበትን ተጠቅሞ እቅድ እንዲያወጡ በባለሙያ ተደግፎ ስልጠና ይሰጣቸዋል። በዛ ስልጠና ተጠቅሞ ብዙዎቹ በተለይ በአንደኛ ዙር ላይ ያሉት ብዙ ስራ ሰርተዋል ማለት ነው።
ከህብረተሰቡ የድሃ ድሃ screen ተደርጎ የምግብ ዋስትናቸውን እንዲያረጋግጡ፣ ገቢያቸውን እንዲጨምሩ፣ የዕለት ተዕለት ኑሯቸውን በአግባቡ እንዲመሩ ከግንዛቤ ማስጨበጥ ጀምሮ ስራ ላይ እንዲሳተፉ ከማድረግ ጀምሮ ብዙ ስራ ተሰርተዋል። ይሄም በተለይ በከተማችን ውስጥ የምግብ ዋስትናቸውን ከማረጋገጥ በከተማ ውስጥ ያሉት መሬቶች አሉ። ይሄንን ራሳቸው ተደራጅቶ መሬቱ ላይ እንዲሰሩ፣ እንዲያለሙ፣ ከዛ ላይ የሚያገኙትን ምርት ደግሞ እነሱ ፍጆታ ብቻ ሳይሆን ወደ ገበያም አውጥቶ እንዲሸጡና በሚያገኙት ገቢ ራሳቸውን እንዲቀይሩ፣ እንዲለውጡ፣ ልጆቻቸውን እንዲያስተምሩ፣ ከዛም አልፎ ቁጠባ ውስጥም ገብቶ የቁጠባን እንዲሁም አብሮ የመስራት ባህልን እንዲያጎላብቱ ብዙ ስራ ተሰርቷል።
አካባቢ ልማትና ከኑሮ ማሻሻያ ከ livelihood ጋር አያይዘን በጣም እየሰራን ያለነው የከተማ ግብርና ስራ ነው። የከተማ ግብርና ስራ፣ የከተማ ግብርና ልማት ስትራቴጂ ከዚህ ቀደም 2011 ላይ ሚኒስቴር መስሪያ ቤቱ አዘጋጅቶ በዛ ላይ ሰፋፊ ስልጠናዎች ተሰጥቷል። እንግዲህ የከተማ ግብርና ስንል የእጽዋት፣ የአትክልት፣ የፍራፍሬ እንዲሁም የእንስሳት እርባታ እና የእንስሳት ምርቶችና የእጽዋት ምርቶችን የማቀነባበር ስራን ሊጨምር የሚችል እንዲሁም በርካታ ፋይዳዎች ያሉት ነው። የከተማ ግብርና አንደኛ ከኑሮ ውድነት ጋር ተያይዞ የሚመጡ inflation ወይንም ተጨማሪ ማሻቀቦችን ከተማ ግብርናን በማስፋፋት ልንቆጣጠረው እንችላለን። ስለዚህ የእኛ ተጠቃሚዎች ከተማ ግብርና ላይ ሲሳተፉ ገቢያቸው እንዲጨምር ያደርጋል። ኢኮኖሚያዊ ጠቀሜታ አለው። ከዛ በተጨማሪ አካባቢያዊ ጠቀሜታም አለው።
ይህች ብርቱ እናት ተስፋ ነበራት። ነገ ኑሮዋ ተለውጦ ለሌሎች እንደምትተርፍ፣ በራሷ በስራ እንደምትለወጥም ታምናለች።
የጌታ እግዚአብሔር ምስክሬ ነው። እኔ ምንም ይሄ ሴፍትኔት ስገባ ማለት ነው፣ በቃ ያችኛው እኔ ጤነኛ ብር ያልኩት 470 ብር ነበር። እሱም እንዴት እንደነበረ እንግዲህ ከሱቅ ተበድሬ ተበድሬ ምን ብዬ ነው ገባ መሄድ የሆነች ጨላ ዝም ብዬ ስገባ ጨላውን አስቀምጣለሁ፣ የሆነ ነገር ትሆንልኛለች ብዬ፣ ይሄ እንደዚህ የነበርኩት አሁን ደግሞ እንደዚህ ነን ብዬ ለልጆች የምነግራለሁ። እነሱም ይሽሉኛል፣ ይሰማሉ፣ ይሽሉኛል። በቃ እነሱ ራሳቸውን ይችላሉ። በቃ ያ ስልጠና የሚወሰድኩት ያችኛው ብር በቃ ሰጡን፣ ተለቀቀልን። እስከተለቀቀልን በኋላ በቃ ቶሎም እንትን አላልኩም፣ ጥድፍ ብዬም አልወሰድኩም። ከዛ ይሄ በዚህ ብር ብር ይመጣል ምንድን ነው የሚሰራበት ያልኩት በቃ ያሰብኩት የሆነ ደግሞ ቁብም ገብቼ ነበር፣ ያ ቁብም ደረሰኝ። ከዛ በቃ ያ ይሄ ምንድን ነው የሚሰራበት፣ ይሄ አሁን ወቅቱ እንደዚህ እንደዚህ ነው እንደዚህ በቃ የሆነ ወቅቱ ዝግብ ነበር ብር ስለቀቅል ማለት ነው። ይሄ እንደዚህ ካረኩት አሁን በባልትና እንትን ካልኩት ምናምን ብዬ አሰብኩት። ከዛ ወደ ውስጥ የመጣ ይሄ በቃ ልጆችም አሉ፣ እነዚህም ጓደኞቼ ብስኩት ምናምን የሚሰሩ ነበር። ከነዙ ስም ሲጠይቅ እነሱ እንደዚያ መከሩኝ። አሁን አሉኝ በአሁን በጀመርሽ ምንም ነገር አታተርፍም፣ ግን በሁለተኛ በሶስተኛ የሆነ ነገር ታገኛለሽ ለቤትሽ አሉኝና እነሱ መከሩ። ከዛ ከአንድ አንድ ሰው ሶስት ሰው መከረኝ። ከዛም በኋላ ገባሁበት። ድፍረት አለኝ፣ እደፍራለሁ። ከዛ ገባው፣ ይሄን ብስኩት ጀመርኩ። ከዛ ሱፍ ውጤታማ አረገኝ። አሃ እንደዚህ ከተሰራ ይሄኛው ይሰራል ብዬ ትንሽ ከዛ ውስጥ ሰራው። በኋላ በቃ ያ ዕቁብም አለ ብር እጅ ላይ ያለ እንዳይጠፋ ብዬ አንድ በሬ ገዛሁት። አንድ በሬ ገዛው። በሬውን ወደ 40 በቃ ከእንትኑ ከቀለቡ ከድልቡ ከምኑ ከምኑ ወደ 42,500 ነው ጨርሰው ከነገመዱ ከነ ምኑ ምኑ በቃ። ከዛ ያችኛው በሬ ያደለብኩት።
እነዚህ ሰዎች ባንክ ራሱ ባንክን አያውቁም ነበረ። ባንክ ራሱ አያውቁም። መንገድ ወደ አስፋልት ወጥቶ ወደ ባንክ ማሄድ ራሱ አያውቁም ነበር። አሁን ይሄኛው ሴፍትኔት ከመጣ ወዲህ ብዙ እናቶች እውቀት እያላቸው፣ ጉልበት እያላቸው መስራት እንትን ብሎ አቅም አጣቸው፣ ገንዘብ አጥቶ እና እንዴት እንደሚሰሩ እንትን አጥቶ ብዙ እንትን ብሎ ነበረ። አሁን እግዚአብሔር ይመስገን ብዙ ለውጥ አለ። በከተማ ግብርና በእንትንም ተደራጅቶ አንድ ላይ በእቁብ በእድር በምን አሁን እነሱ ራሱ ለከተማው ራሱ ትምህርት ይሰጣሉ ብለን ነው የምንገምተው።
በመጣል የራሷን ስራ ብስኩት መስራት ጀመረች። እንቁላል ከተለያየ ቦታ እስከ 20 ኪሎ ሜትር ሄዳ ማምጣት ጀመረች። ከዛ በኋላ ግራንቱ ሲለቀቅ ሙሉ በሙሉ አንድ አይነት ስራ አይደለም፣ ብዙ አይነት ገቢ የሚያስገኘውን ሁሉ በአካባቢዋ የሚገኘውን እንደ ተመራማሪ ለይታ ወደ ስራ ገባች ማለት ነው። እንቁላል ራሱ አመጣለሁ ስትል ነበረ፣ አይተናል ከዚህ በፊት ማለት ነው። አሁን ስድስቱን ቀናት የተለያየ ገበያ እየሄደች ብስኩት እስከ 800 እየሰራች ወደ ቱሉ ቦሎ፣ ወደ ዱሌሌ፣ ወደ ጉሮ፣ ወደ ቀንቴሮ እዚህ ወሊሶ ከተማ ውስጥ ሮብና ቅዳሜ ላይ እያመረተች ሌሎችን እየቀጠረች 200 እየከፈለች የሚሰሩትን ደግሞ የሚያግዟትን ገንዘብ እየከፈለች ከተረጂነት ራሷ ሰው ቀጥራ እያሰራች ነበረ።
ስራ አልንቅም። በጣም ነው የምሰራ። የፈለገ ነገር ለምን አይሆንም ብር ይገኝበታል ካሉኝ ማንኛውም ስራ እሰራለሁ፣ አልደክምም። ምክንያቱም በቃ አላማዬን ከሰው እርዳታ መውጣት ስለምፈልግ በቃ ስራ አልንቅም። ከዛ ያችኛ እንቁላልም ያመጣሁት ይሄ ብስኩትም እየሰራው ምን ያልኩት ምን ያልኩት ከዛ እንቁላል ቆሜ የሚገዛበት ቦታ እንደዚህ ገባ መገባ ላይ ነው። በቃ ሁሉም ነገር ገዛለሁ። ይሄ በርበሬ የሚደለዝበት ቅጣቅጠላቶች ገዛለሁ። ከዛ የኮልኮሌሉ ኮልኮሌ ያ ጫማ የተቀደዳ ጀርካን ጫማ ያመጣሉ፣ እሱን የሚገዛለሁ። በአንድ እጄ እንቁላል ከገዛሁት በአንድ እጄ ደግሞ ያ ጫማ ገዛለሁ። በአንድ እጄ ደግሞ ይሄ በቃ ቅመም ቅጣቅጠላ ምናምን እንደ ጤና አዳም ነገር ምናምን እገዛለሁ። ይሄ አባሱ የቃራ ካገኘሁት ገዛለሁ። በቃ ማልገዛ ነገር የለም። በቃ በሁሉም በቃ ሁሉም ነገር ላይ እገባለሁ። ምክንያቱም ከአንዷ አንዷ ትርፍቼ የሆነ ነገር በቃ የሆነ ነገር ትሆናለች እያልኩት በቃ እንደዚህ እንትን እላለሁ።
በየዳሸን ባንክ፣ በንግድ ባንክ፣ በሲንቄ የቁጠባ ደብተር ከፍታላቸው እየቆጠበች ነው። ልጆቿንም መልሳ ደግሞ ሌላ ተጨማሪ በትምህርት ላይ focus እንዲያደርጉ፣ ራሳቸውን እንዲችሉ፣ የእሷ እጣ ፋንታ እንዳይገጥማቸው መምህር ቀጥራ tutorial እንዲሰጥላት እያስተማረች እንደሆነች ነው ያረጋገጥነው። ይሄ ብቻም አይደለም። ከዚህ በፊት አንድ ወይፈን ገዝታ ወደ 50 ሺህ ሸጠች። አሁንም ላም ገዝታ ዘመዶቿ ጋር አስቀመጠች።
ሰርቼ የሚሸጥ ሌላ ሰው ነው፣ እኔ አይደለም። ከዛ ለነሱ በጋሪም ከሆነ በአሳደሪም ከሆነ ከሰው ጋርም ጭምር ከሆነ እወስዳለሁ። ከወሰድኩ በኋላ እነሱ ገባ ካደረስኩ በኋላ ወደዚህ ወደ ጀርሳ ማዶ በዚህ በኩል ገባ የሚገባበት ሰው ወደ ገባ የሚገባበት አለ። እዛ እጄ በቃ 4 ሰዓት እስከ 7 ሰዓት ተኩል እዛ ቆሜ 200 ፍሬ፣ 300፣ 150፣ 160 ያገኘሁት እግዚአብሔር ያንቺ ነው ያለኝ ነገር እንቁላል ቆሜ ገዛለሁ። ከዛ እሱን ገዝቼ አምጥቼ ከዛ ስገዛ ወይም ከአንዱ አንዳንድ ብር አትርፌ ወይም ብር ከ50 በቃ እንደሰጠኝ እሱን ሽጬ ተመልሼ እገባለሁ። ከዛ ለጌ ደግሞ ለሐሙሷ ደግሞ ዱቄት ይገባል፣ ዘይቱ ይገባል፣ ውሃም ይገባል፣ እንጨቱም ይገባል። ሁሉም ነገር አዘጋጅቼ ወደ 12 ሰዓት ላይ 1 ሰዓት ላይ ይቦካል። የሚያቦካ እኔ ሳይሆን ሌላ ሰራተኛ አለኝ። እንግዲህ እግዚአብሔር ይመስገን እንግዲህ ሰው ቤት የነበርኩት በቃ አሁን እኔ ራሴ በቃ ራሴ ችዬ 50 ካቦካ 100 ብር ይወስዳል። ከዛ 25ቷ ከሆነች በቃ 50 ብር ናት። እሷን አስቦክቼ ከዛ ሌሊት እነሳለሁ። ሌሊት 6 ሰዓት 7 ሰዓት እነሳለሁ። ተነስቼ እሱን እጋግራለሁ እስከ 12 ማለት ነው።
ቡርቴ ጎረቤቴ ናት፣ ጥሩ ጎረቤቴ ናት። እና ከገጠር ስትመጣ እዚህ ህይወት ስትመሰርት ሁለት ልጆች አላት። እና እኔ ጋም አንዳንዴ ባልትና እየቆላች ነበር ምሰራ የነበረው። ከዛ ደግሞ ይሄ ሴፍቲኔት ከመጣ በኋላ ተቀይራለች። ብስኩት ትጠብሳለች፣ ባልትና ትቆላለች። ገጠር ላይ እየሄደች እንቁላል እያመጣች ለኔም ለሱቅ ታስረክባለች፣ አልፎም ለሰው ትሰጣለች። እግዚአብሔር ይመስገን ዛሬ ላይ ብዙ ጥሩ ደረጃ ላይ ደርሳለች። Social life ም ጥሩ ናት። ለሰው ያላት ነገር ቦታም ጥሩ ነው። ቅን ናት። ጥሩ አመለካከት አላት። እና ኮምፓሽንም ደግሞ ልጆቿን እየደገፈላት እያስተማረላት ዛሬ ላይ ደርሳለች። ዛሬ ያለችበት ህይወት በጣም ጥሩ ነው፣ ደስ የሚል ነው። ለሰውም ትተርፋለች ማለት ነው።
የከተሞች ልማታዊ ሴፍቲኔት ፕሮግራም በ2009 ዓ.ም በ11 ከተሞች የተጀመረ ሲሆን እስካሁን ድረስ በርካቶችን ተጠቃሚ ማድረግ ችሏል።
መጀመሪያ አካውንቴ ላይ 470 ነበር። ከዛም በኋላ አሁን ደግሞ ካፒታል ላይ ከ165 በቃ እስከ 180 አለኝ፣ 100,000 ማለት ነው። እና 180 ምናምን አለኝ ማለት ነው አካውንቴ ላይ ማለት ነው። እና እግዚአብሔር ይመስገን ጥሩ ላይ ነኝ ያለሁት። ከዛ ይሄ ሴፍቲኔት የሚባል ድርጅት እኔ በጣም አመሰግናለሁ፣ ከምንም በላይ ማለት ነው። ጌታ የጌታ ምስክሬ ነው። በጣም አመሰግናለሁ። እኔ ብቻ ሳይሆን ብዙ ሴቶች፣ ብዙ ዳ ብዙ በቃ ምንም ቦታ የሌላቸው፣ በቃ ዋጋ የሌላቸው ሴቶች ከቦታ አንስቶ፣ በቃ የሆነ ከጎዳና አንስቶ፣ ከሰው ቤት አስወጥቶ በቃ ብዙ ላይ ያደረሰ።
ፕሮጀክቱ ከብሩ አንጻር ትምህርቱ የሚሰጠው ክህሎት ስልጠና፣ እንዴት ቤተሰብ እንዴት እንደምትያዝ፣ እንዴት ደንበኛ እንደሚያዝ ብዙ ብዙ ስልጠና ይሰጣቸዋል። ወደ 21 ክፍለ ጊዜ ያለው ህይወት ክህሎት ማለት ነው። ተጨማሪም ንግድ ክህሎት ላይም ብዙ ስልጠና ወስዳለች። ከእንትኑ ይልቅ ከብሩ ይልቅ ስልጠናው በጣም እሷን ለውጧል ማለት ነው። እና ልጆቿን በስነ ስርዓት እያስተማረች ነው። አሁን ለሌላም ራሱ ስራ ፈጥራ እንትን ብላለች፣ የስራ እድል ፈጥራለች እና ለሌላም ማስተማሪያ ትሆናለች።
በቃ እንደውም ሰው መረዳት ነው የምፈልግ። በቃ ሌላ ነገር ምንም እኔ ካሁን በኋላ እርዳታ የሚባል ነገር አልፈልግም። በቃ ራሴን ቆሜ ችዬ መኖር ነው የምፈልግ፣ መስራት ነው የምፈልግ። እንደውም ሌላ በቃ እንደኔ የነበሩት ለነሱ በቃ እንደዚህ እንደዚህ ነበርኩ፣ እንደዚህ ሆኜ ነበር፣ እንደዚህ ሆኜ ነበር፣ እኔ እንደዚህ የነበረች ሴት አሁን እንደዚህ ነኝ እና እናንተም ይኸው በዓይናችሁ አይታችሁ ምስክር ናችሁ። ይሄ የሰማችሁም ያያችሁም ምስክር ናችሁ። በቃ ተስፋ አትቁረጡ፣ ለሰው ሁሉም ነገር ያልፋል፣ ማልፍ ነገር የለም። እንደዚህ ስሩ፣ በርቱ ምናምን ብዬ አመክራለሁ። በጣም አመሰግን ይሄ የድርጅት የሴፍትኔት ድርጅቱ በጣም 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 አመሰግናለሁ።
ይሄ ፕሮጀክት ውስጥ ባይገባ ከነሱ ተምሮ የራሱን ስራ ፈጥሮ ሰውን ቁጭ ብሎ ከመጠበቅ የምግብ ዋስትናን ማረጋገጥ እንደሚቻል እኛም ከነሱ እነሱን ስናስተምር የተማርንባቸው የኛ ባለሙያ የተማረባቸው ብዙ ነገሮች ማስራት እንደሚቻል ያረጋገጥንበት መሆኑን እያየን ነው።
እንደ ከተማው የምግብ ዋስትና ብለን በሴፍቲኔት የተደራጁ ሰዎች አሉ። ይሄንም በስፋት እንደዚህ ከሄድ የምግብ ዋስትናን ማረጋገጥ፣ የምግብ ዋስትና የምንለው እንግዲህ አንድ ሰው ጤናማ ሆኖ ስራውን ለመስራት በቀን ማግኘት ያለበትን ምግብ፣ የምግብ አይነቶችን በዚህ ውስጥ ስለሚያገኝ የምግብ ዋስትናቸውን እያረጋገጡ፣ የገበያ ንረትን እያረጋገጡ፣ ገቢያቸውን እያሻሻሉ ስለሆነ ይሄንን አጠናክረን የምንሄድበትና ቆንጆና አበረታች ውጤት እያገኘን መሆኑን ለመግለጽ ፈልጋለሁ።
ተጠቃሚዎቻችን ጀግኖች ናችሁ፣ ትንቅንቅ ከድህነት ጋር ይዛችኋል። ድህነትን ደግሞ የያዝነውን ስራ በደንብ ሰርተን ማሸነፍ እንችላለን። ለዚህም እናንተ ራሳችሁ ምስክርና ተምሳሌት እየሆናችሁ ነው። ህይወታችሁ እየተለወጠ ነው።